ሰላም ሰላም ነው ወይ? እንዴት ናችሁ? አማን ነው ወይ? አማን ናችሁ ወይ? ሰላም ነው ወይ? እንደ ዮኒ ማኛ ሰላም ነው፣ ሰላም ነው። እንዴት ነው? አማን ናችሁ ወይ? ምናምን ብዬ ልጀምር። እንዴት ናችሁ? ውድ የተከበራችሁ ኢትዮጵያውያን በጠቅላላ እንደምን አላችሁ? ሰላም ናችሁ ወይ? እንዲሁም ደግሞ የምትከተሉኝ ኤርትራውያን በሙሉ በጠቅላላ ሰላም ናችሁ ወይ? እንዴት ናችሁ ወይ ብዬ ወደ ዛሬ ወደ ገደለው ነው የምገባው። ዮኒ ገባሁልሽ ዛሬ ሰላም ነው ብዬ ነው የጀመርኩት እና እንደው አንዳንድ ነገሮችን ለመናገር ብዬ ነው። በዚህ ባለፉት ነገሮች ጉዳዮች የስድብ ናዳ በቃ ዝም ብዬ እያየው ነበር። ለምን ዝም አልክ? አንተ ፈሪ፣ አንተ ምናምን ምናምን ብዙ ነገር message ይላክልኝ ነበር እና እኔ አልገባኝም። እና አንድ post አድርጌ ነበረ። እኔ እይታዬ የተለያየ ነው። የተለያየ ሰው በተለያየ መልኩ ነገሮችን ያያል። ገባችሁ? እኔ ነገሮችን የማይበት መንገድ፣ የምገልጽበት መንገድ የተለየ ነው። ዮኒ ማኛ ነገሮችን የሚያይበት ነገር የተለየ ነው። አሉላ የሚያይበት የተለየ ነው። ጀዋር የሚያይበት የተለየ ነው። የተለያየ ሰው የራሱን አመለካከት ራሱን ሆኖ ነው የሚቀርበው። የራሱን idea ነው የሚያቀርበው። እንግዲህ biased ያልሆነ ነገር የምታቀርቡ ከሆነ ሁሉ የተሰማውን ያየውን ነገር ነው ወጥቶ የሚናገረው። እና አሉላ ወጥቶ ስለ ትግራይ ሕዝብ ቆሞ በመናገሩ ሌላውን ሕዝብ ካልነካ ካልገፋ በስተቀር ወይ ደግሞ politically እሱን wrong ነው ማለት አልችልም። ዮኒ ማኛ ለአማራ ሕዝብ ቆሞ በአማራ ሕዝብ ዙሪያ ነው የምናገረው፣ በአማራ ሕዝብ ዙሪያ በተከሰቱ ነገሮች ብሎ የፈለገውን ነገር ቢናገር እኔ አንተ ተሳስተሃል ብዬ ከእሱ ጋር መታገል የለብኝም። ጀዋር ስለ ኦሮሞ ቢያወራ፣ ስለ ኦሮሞ ቢከላከል፣ ይሄ ሁሉም አክቲቪስቶች ናቸው። የምጠራቸው ሰዎች አክቲቪስቶች ናቸው። Somehow ወደዳችሁም ጠላችሁም influence ያላቸው ሰዎች ናቸው። Because ይሳተፋሉ፣ day to day ጊዜያቸውን ሰጥተው they do lot of things። ሌሎቻችሁ ያው በ comment ስታዋርዱ፣ ስታከብሯቸው፣ ስታወርዷቸው ትኖራላችሁ። Same thing እንግዲህ የዚህ victim ተጠቃሚ ተጠቂ መካከል አንዱ እኔ ነኝ። እና እንደው እንደ አንድ ነገር ልንገራችሁ። እኔ እንደ አንድ ኢትዮጵያዊ ተግባሬ የሚሆነው መሀል ላይ ይሄ መሀል ሜዳ ምናምን እንደሚባለው ፎጋሪ ሳይሆን በተቻለ መጠን ሁሉ በራሱ መልኩ ይዋጋል። Balance of power የሚባል ነገር አለ። ይሄ እንዲህ እርግጫ ሲራገጥ ያኛው እዚህ ጋር ይራገጣል እና which is ሰው በተለያየ መልኩ ፖለቲካውን ይዞት ይሄዳል። የእኔም ሚና ብዙ ያልገባችሁ ሰዎች አላችሁ። እኔ በተቻለኝ መጠን ሁለት አካሎች ግጭት ላይ ሆነው ቆመው በሁለቱ አካሎች መካከል ያለው misunderstanding በተቻለኝ መጠን ያንን መሀል ላይ ለመጎተት እሞክራለሁ ይዤ ማለት ነው። ገባችሁ? እኔ perfect ነኝ እያልኩ ሳይሆን የእኔ አመለካከት፣ የኔ የጭንቅላቴ setup፣ mind setup የተለያየ ነው አይደል እንዴ? አንድ army ውስጥ እግረኛ አለ፣ ልዩ ኮማንዶ አለ፣ ከአውሮፕላን የሚዘል አለ፣ መድፈኛ አለ፣ ባሩድ ምንድን ነው ሞርታር የሚተኩስ አለ። እንደዛ ሁሉ የራሱ task አለው ፖለቲካ ላይ እና ሁሉንም በአንድ መስመር ብቻ እንዴት expect የምታደርጉ ሰዎች አላችሁ። እኔ ለዛ ነው post አድርጌ ጠዋት ላይ ተነስቼ በዚህ በሀረሩ ጉዳይ ዝም አልክ፣ ሀረር በተከሰተው ነገር ዝም አልክ። አገራችን ላይ ያለው ችግር የህግ የበላይነት መከበር አለመቻል ነው። በቃ እንደዚህ አይነት አስጸያፊ የሆነ ነገር አለ። እንደኔ position ግን ወጥቼ አንድን አካል ጠቅሼ አንድን አካል የማሯሩጥበት እኔ እንደዛ አይነት activism ማራምድ ሰው አይደለሁም። ከእኔ እንደዚህ አይነት ነገር expect ማድረግ የለባችሁም። ቅድም እንደነገርኳችሁ ሁሉም የራሱን task ይዞ በራሱ መንገድ ነው የሚዋጋው። እኔ የማይበት angle ሌላ ነው። እኔ ራሴ የመሰለኝ ነገር የምናገረው ነገር በእኔ መንገድ ነው እና አንዳንድ ጋጠወጥ የሆናችሁ እንደነገርኳችሁ ነው። ይኸውላችሁ አንድ ትንሽ ጭንቅላቱን የሚያመው ሰው ብዬ ነግሬያችኋለሁ። አበሻ ነው፣ እዚህ አውቀዋለሁ። እና ብዙ ጊዜ ወደ ስራ ስወጣ በሆነ አጋጣሚዎች የሆነ ቦታ ላይ እንገናኛለን እና እቺን አጋጣሚ እቺን ነገር ልንገራችሁ ብዬ ነው። ጤነኛ አይደለም እና ትንሽ ብዙ ጊዜ የቆየ ነው እዚህ ሀገር እና አገኘውና እንደ አቅሜ አንዳንድ ነገሮች እንደራረጋለን። ጥሩ ወዳጅነት አተረፍን እኔና እሱ። ምሳሌ ነው የምነግራችሁ። Post አድርጌው በእሱ ዙሪያም የሆነ አንዳንድ ዘፋኞችን አይቻለሁ የማይደክማቸው። እና ምን አለኝ አንድ ቀን፣ ሰላም ነው ምናምን ስለው፣ እንዴ ምን ሰላም አለ፣ አበሻ እያለ ምን ሰላም አለ አለኝ። ሲለኝ ጊዜ እንዴ እኛ አበሾች አይደል እንዴ ነፍሴ፣ እንዴት ነው ነገሩ ስለው፣ አይ አንተ እኮ ያልገባ ነገር አለ አለ።
ዳያስፖራ ነን እንግዲህ ሁለታችንም። ዳያስፖራ 50% እብድ ነው አለኝ። 30% በማበድ ላይ ነው፣ 20%ቱ ጤነኛ ነው። እነሱን እንግዲህ ማግኘት ምጥ ነው አለኝ። በኋላ በጣም ገረመኝ፣ አሳቀኝና አይ እሺ ምናምን አልኩ። ስለዚህ እኔም ሰላምን እየነሳው ነው ማለት ነው ብዬ ራሴን ከየትኛውም categorize አላደረግኩም። አብጃለሁ አላቅም፣ እያበድኩ ነው አላቅም፣ categorize አላረኩም። ያንን ነገር በጣም ስለገረመኝና ይሄ ልጅ የተየ ሰውዬ ጤነኛ አይደለም ለራሱ በሱ እይታ እኛን እዛ ቦታ ገልጾናል እና አልተሳሳተም። ትክክለኛ ነገር ስላለ የእሱን ቃል ወስጄ word by word ሳልቀንሰው ሳልጨምረው አምጥቼ post አደረኩት። ይሄ ልጅ እንዲህ ተናገረኝ ብዬ እና ከታች በእንግሊዘኛ "Behold, read the comments" ብዬ ደግሞ ጻፍኩኝ። 5 ደቂቃ ሳይሞላ ከታች ስድብ ተጀመረ። እየገቡ አዎ አንደኛው እብድ አንተ ነህ፣ አንተ ምናምን ትሴ ፈስ ያለበት ዝላይ አይችልም እምቡር እምቡር ማለት ጀመሩ። እና አንዳንድ በጣም የሚያስቁ ልጆችም እየገቡ መሀል በመሀል እዩ comment ኡን ብያለሁ። እና እኔ I didn't say I'm from this side ከ20% ነኝ አላልኩም፣ ከ40% ከ50% አላልኩም። በትክክል 80% የምንሆነው ዳያስፖራ እብድ ነው። በቃ ይህን በእርግጠኛ አረጋ ሁላ ማንም ከማንም የተሻለ እኔ ከሻላለው ከሌ ከሌ ማለት አይ ሁላ እብደት ያ ነው። እብደት ያ ነው ሲጀመር። ይሄ አሁን የደረስንበት ደረጃ ያለንበት ይሄ በዘር በቀበሌ የተከፋፈልነው ነገር፣ ይሄ ጣት የምንቆጣጠረው ሁላችን የምንነጋገረው ነገር everybody ይሄ እብደት ነው ለኔ። ምክንያቱም ከየትኛውም ዓለም ወደኋላ ቀርተናል እኛ ኢትዮጵያውያን ይመስለኛል። በዛሬው ዕለት ህንድ ሀገር ከፍተኛ ተቃውሞ አለ። በዚህ በካሽሚር አካባቢ በከፍተኛ ሁኔታ ተቃውሞ፣ ድንጋይ የወረወረ ፖሊስ እየተመታቱ እንደዚህ አይነት ግጭት አለ። ኬንያ ላይ እንደዚህ ነውጥ አለ፣ ከፍተኛ ነውጥ አለ ዛሬ። አሜሪካን ውስጥ ምንድን ነው የምትባል የሆነ ቦታ ላይ በዚህ በ impeachment ኡ ነው ምናምን የተወሰኑ ሰዎች ወጥተው አሁን ዛሬ ሴኔቱ የሆነ ነገር እያደረገ ነው። በዛ የሆነ area ላይ የሆነ office አካባቢ ትልቅ ተቃውሞ ነበር። እንደው flash አይቼ ነው። ኢንዶኔዥያ አለ። ብቻ ወደ ስምንት ሀገር ቆጠርኩኝ። ነውጥ አለ፣ በየቦታው ለውጥ አለ። የእኛን ነውጥ ለየት የሚያደርገው አንድ ህዝብ ተዋልደን የኖርን አንድ ላይ የኖርን ስንት ጊዜ የቆየን ሰዎች ዛሬ በቃ እንዲህ side ይዘን በየአቅጣጫው የምንናከሰው ነገር ይደብረኛል። ስለዚህ ሀረር ላይ በሀረር ዙሪያ ምን አስተያየት ልስጥ? እኔ በዚህ አጭር ጊዜ ውስጥ ቤተ ክርስቲያን እያቃጠለ የሚጨፍር group አይቻለሁ። በሽተኛ ብዬ ተሳድቤ አለፍኩ። ማነው መስጊድ እያቃጠሉ ሲጨፍሩ አይቻለሁ። በጣም ደብሮኝ ወጥቼ ተገሰጽኩኝ። ቤተ ክርስቲያን እያቃጠሉ ቆንጨራ ይዘው ሰልፊ የሚነሱ አየው። በጣም አዘንኩኝ፣ ተናገርኩኝ። የስርዓት አልበኝነት ነው አልኩኝ። እንደገና ጥምቀት መረበሽ እንደዚህ ተባለ። በጣም አዘንኩኝና ተናገርኩኝ። እዚህ ጋር የተረዳሁት ማስረግጬ የምናገረው ነገር ወጣቱ ከህግ በላይ ሆኗል። ማይላከው ምን ይላከው? እኔ እዚህ እየኖርኩ ማስረጃ የለኝም። እኔ ሌሎቹ አክቲቪስቶች የሚደርሳቸው አይነት information እኔ አይደርሰኝም ብዙ ጊዜ። በነገራችን ላይ እነሱ connection አላቸው፣ ብዙ ነገር ይሰማሉ። ገባችሁ? ብዙ connection አላቸው ልጆቹ የሚወጡት እነዚህ ትላልቅ አክቲቪስቶችን ነው የምነግራችሁ። እና I have እንዲህ limited የሆነ information ነው ያለኝ። እብደቱ በሁሉም ጋር ነው ያለው። ይሄንን እብደት ሁሉም ጋር እያየሁት ነው። ገባችሁ? ስለዚህ ማክሰኞና አሮብ አንድ ቦታ ላይ ብቻ በተነሳ ነገር based ሆኜ ስለዛ ነገር እንዳወራ አትጠብቁኝ። እኔ በጣም እኮ የሚያናድድ ነገር ነው። ዛሬ በጣም ስላናደዱኝ ነው የወጣሁበት አንደኛው case ይሄ ነው። ስለዚህ በሐረርና በድሬዳዋ ዙሪያ ስለተከሰተው ክስተት ልንገራችሁ። ሶስት ቪዲዮ ደረሰኝ። አንደኛው ላይ ኦሮምኛ ተናጋሪ የሆኑ group ኦች ናቸው። በኦሮምኛ እየተናገሩ ይሄ አይሆንም ይሄ ነውጥ ሲፈጥሩ አየሁ። እንግዲህ የእስልምና ሃይማኖት ተከታዮች ናቸው። ቪዲዮ አለኝ። አንደኛው ላይ የክርስትና ሃይማኖት ተከታዮች ናቸው። ባንዲራ የያዙ ናቸው። የሆነ አጥር ምናምን እያፈራረሱ በለው በለው እየተባባሉ አየሁ። ስለዚህ እንዲህ እዛ ሀረር ውስጥ በተከሰተ ነውጥ የእስልምና ሃይማኖት ተከታይ የሆኑ group ኦች ሲረብሹ አየሁ። ጥምቀት ሊያከብሩ የወጡ ደግሞ በለው በለው እያሉ አጥር ሲያፈርሱ አየሁ። ሁለቱም ወንጀል ሲሰሩ አየሁ። እዚህ በዓል ላይ ምንድን ነው ያለኝ information ወጥቼ አንድን ነገር የምገስጽበት ምንድን ነው ያለኝ base? እኔ ወጥቼ በሁለቱም ከሀረር ለመሆኑ ማስረጃ ላኩልኝ። አይ አንተ እንዲህ fair የሆነ ነገር ስትናገር እናይሃለን፣ ፍረድ፣ ይሄንን በሌላም ቦታ አረጋግጥ አሉኝ። እንዳሉኝም ደግሞ ዘሀበሻ ላይና ማን ነው አቤል ነው መሰለኝ ዘገበው። አንድ page ደግሞ ማን ጋር ነው የሆነ page ላይ አየው። ከእነሱ ጋር ሳስተያያቸው አንድ አይነት ቪዲዮ ናቸው። ምክንያቱም ፌስቡክ ላይ አንዳንዴ ወደፊት ከዚህ በፊት የተሰሩ ቪዲዮዎች ይቀርባሉ። አንዳንድ ጊዜ ደግሞ past ብዙ long time የነበሩ ቪዲዮዎችን edit ያደረጉና ድምፅ ቀይረው ምናምን የሚያቀርቡት ነገር unfair የሆነ ነገር አለ። አማራ ክልል እንዲህ ሲጨፈጭፉ እንዲህ ይባልና ከስንት ጊዜ በፊት የተሰራ ቪዲዮ ያመጣሉ። ኦሮሚያ ክልል እንዲህ ይሉና እንደዚህ አይነት ሌብነት፣ ፉገራ አይቻለሁ። እኔ ደክሞኛል። ውሸት አልወድም እዚህ ጋር፣ ገባችሁ? ስለዚህ እነዚህ ባገኘሁት መረጃ እዛ ቦታ ላይ ሁለት group ሲበጠብጡ አይቻለሁ። በዜናው ታቦት ላይ ተወርውሮ እንደዚህ የድሬዳዋ ፖሊስም የተናገረው አዎ፣ በቃ ወንጭፍ የወረወሩ ወጣቶች አሉ። ታቦት ሲሄድ ስህተት ነው። አዎ አሉ። የድሬዳዋ ነዋሪ የሆነው የሌላ ብሔር ተወላጅ ማን ነው የሌላ ሃይማኖት ተከታይ ሆነው በበዓሉ ታዳሚዎች ላይ ጥቃት የሰነዘሩ group ኦች አሉ። ማስረጃ አየሁ። ከዛ ደግሞ እንደገና ደግሞ በዓሉ ላይ ያሉ፣ በዓሉ ላይ ተሳታፊ የሆኑ፣ ባንዲራ የያዙ ደግሞ ሌላ group ኦች በለው እንዲያፍርሰው ምናምን እያሉ ሲበጠብጡ አየሁኝ። ስለዚህ የኔን ምልከታ ልንገራችሁ። አንዳንዶቻችሁ እዚህ ያሰራችሁኝ ውሻ መመስላችሁ አላችሁ፣ ፈሳሞች። እኔ እናንተ ያሰራችሁኝ ውሻ አይደላችሁም። ጃስ ባላችሁኝ ቁጥር እየወጣው የምናከስ ምጮ ውሻ አይደለሁም። ለማየት ሞክራለሁ ከሁለቱም አቅጣጫ። ስርዓት አልበኝነት አለ፣ ጠግበዋል። ወጣቱ ፈልቶበታል ነው፣ ከህግ በላይ ሆነዋል ነው። ወጣቱ ቅልጥም ቅልጥሙ መሰበር አለበት። በየክልሉ ያለው ከሁሉም ወገን ነው የሚበጠብጠው። ኮርማ ነው፣ በቃ ኮርማ ሆኗል ወጣቱ ነው። እዚህ መጥቼልህ ፈሳም ሁሉ ያሰርከኝ ውሻ የመመስል ምንድን ነው ማስጮህ? ፈርተህ ነው። ማን አባቱን ነው የምፈራው? ቪዲዮዎቼን ተከታተል። እኔ የምፈራው ሰው የለም። ዱቄት ዴ ምን አይነት የዘረኝነትና የጎጠኝነት ስሜት አሳብዷቸዋል። እንዲህ እብደት ነው ይሄ። እንዲህ ያው ናችሁ እያልኩኝ ነው። በሁላችሁም ልብ ውስጥ ያለው ፍላቱ ያው ነው። ስለዚህ በድሬዳዋውና በሐረሩ ዙሪያ በዛ ሀበሻ ላይ፣ አቤል ላይ፣ I think የማኛው page ላይ የመጣ አንድ page ላይ የወጣ ቪዲዮ እሱኑ ቪዲዮ ራሱን ደግሜ አይቼዋለሁ። ስለዚህ እነዚህ ቦታዎች ባየሁት መሰረት የተላከልኝ ቪዲዮ ልክ ነው። ገባችሁ? የእስልምና ሃይማኖት የሚከተሉ group ኦች፣ ተቃዋሚዎች አይቻለሁ ሲበጠብጡ ባንዲራ የያዙ፣ ሌላም ደግሞ በዚህ በኩል የክርስትና ሃይማኖት እንትን ተከታይ የሆኑ group ኦች ሲያፈራርሱ አይቻለሁ። ሲቃወሙ፣ ሲተኳኮሱ አይቻለሁ። እንዴ የቱ ጋር ልፍረድ? ለማን ልፍረድ? እኔ እንዴ እኔ ወንድማችሁ እኮ ነኝ። እኔ በተቻለ መጠን ይሄ መባላታችሁ አይጨምር። ሁለተኛው ሶማሊያ እንዳይሆን ነው። ይሄ ካበደው 80% ጋር ሆነን አብደናል እኮ። ምን አባታችሁ ነው የምትበጠብጡኝ? እኔ ማንም ብሔር ወይ እንትን ተወካይ አይደለሁም። ስንት ጊዜ ልንገራችሁ፣ አይደለሁም። እኔ I don't give a damn who you are, where you from። አማራሁን፣ ኦሮሞውን፣ ትግራይሁን ምን ጅኒ ቁልቋል አገር አፍራሽ ነው ሁልህም። እኔ I'm not with you guys. You not pay me to do this shit። በጣም ነው እኮ የሚገርመኝ። እኔ እኮ በጣም ደግሞ እኮ የምትግባቡኝ ሰዎች እንዴት ላክብራችሁ ነው? ጥንብርኩሳችሁ ላውጣላችሁ እንዴ? እንደ ዮኒ ማኛ እንደዛን የለመዳችሁት ስነ ስርዓት የላችሁም። ሰው መሳደብ በ message ኦሮሞ ስለ በጠበጠ ኦሮሞን አትናገርም። ሁሌ እናገራለሁ እኔ ሲረብሽ ወጥቼ ሁሉንም ነው የምናገረው እኔ በተቻለ መጠን ሳላጣራ ግን አንድ ጭራ ይዤ ወጥቼ እንዳንተ comment ላይ እንደምትጽፉት አላደርግም እኔ። ስለዚህ ይሄ ያለው ጥጋብ ወጣቶቹ ከህግ በላይ የሆኑት በሁሉም ክልል ነው። አንተ አባይ መኪያ ሂድ ውጣ ከዚህ አንተ እረኛ በክት። እንደናንተ አይነት አህያ ማየት አልፈልግም እዚህ። ጉረኛ ፈስህን ፍሳ፣ አንድ ነገር አታደርግ እዚህ ለቃቃሚዎች። እኔ I'm not with you guys። እኔ ገባችሁ? እኔ እዚህ ጋር ያሰራችሁኝ ውሻ አይደለሁም። Fair ለመሆን ሞክራለሁ። የማንሽም አክቲቪስት አይደለሁም። ማንሽንም አልወክልም። እኔ ሀገሬን ወዳለሁ። ሀገሬን ኢትዮጵያ ወዳለሁ። ስርዓት አልበኝነት ሁሉም ጋር አለ። ከመንግስት በላይ የሆኑ ወጣት ከመንግስት በላይ ሆኗል። ማያደራጀው ማይበትነው አላቅም። እኔ I don't give a damn። እኔ በእንዳንተ በምትሄዱት አይነት መንገድ አገር ይጠፋል። በእንደዚህ አይነት ነገር አልሳተፍም። ይሄ ነው reality። ስንት ጊዜ ልንገራችሁ? እኔ I am not የየትኛውም ፓርቲ፣ የየትኛውም ሃይማኖት፣ የየትኛውም ብሔር ተወካይ አይደለሁም። Don't expect፣ ከእኔ ምንም expect አታርጉ። እንዴ በአናታችሁ ተተከሉ፣ አትከተሉኝ። እኔ ዘረኞች ናችሁ እናንተ፣ ይቺን ሀገር መርዞች ናችሁ፣ ጉረኞች ናችሁ። በጠቅላላ አንድ አይነት እዛ በአናታችሁ ተተከሉ። የሆነ page ላይ ገብቼ እየተነጋገርኩ ነበር። አንደኛው page ላይ ጊዮናዊት ምናምን ይላል፣ ትግሬ፣ አማራ፣ ኦሮሞ ላይ ያለ ይሳደባል። አንደኛው ደግሞ መቀለ ትግራዊት ምናምን የሚል page አለ። እዛ ላይ ደግሞ አማራ እንዲሆኑ እንዲያርጉ ምና ያለ ይሳደባል። ሁለቱም ላይ ገብቼ ስነጋገር ነበር። ሁለቱም ላይ ሁለቱም ስሰዳደብ ነበር። ስድብ ያው ታዩታላችሁ post out ሲያደርግ። ተዉ፣ አታሽቃብጡ። የተባላን ያለ ነው የአንተ አባት የአንተ አጎት ሰራ በተባለ ወንጀል አይደለም ወይ? አታሟሙቁ። ተዋቸው እነዚህን። ይሄ ከ80% ከጠቀስኩት ይህንን እነዚህን ፈሳሞች ተው፣ አትሰዳደቡ። Don't worry።
Block አላረጋቸውም። ይሄ እብደት ነው። እነዚህን ማርክ ወርበርግም፣ እነዚህ ተባይ የፌስቡክ ተባዮች፣ ይሄ ራሱ ባለቤቱ ማርክ ወርበርግም ሊያጠፋቸው አይችልም። Block ባረገው ስሙን ማይክል ጃክሰን ብሎ ይገባል እንደገና። ቆሮቆንዳዎች እነዚህን ተዋቸው። ወደዛ ሀሳቤን ተናግሬ መውጣት ነው የምፈልገው። ተባዮች የሀገር ካንሰሮች ናቸው። ስለዚህ ባለው የሀገሪቱ ሁኔታ ላይ ምልከታዬ ላይ ወጣቱ የሚሰራውን አሳጥቶታል። ከህግ በላይ ሆኗል። መንግስት ደግሞ ምንድን ነው እያደረገ ያለው ሊገባኝ አልቻለም። ምን አይነት ነገር ሰው ነው? Block አላረግም። እነዚህ ተባዮች የት ቁጭ ብሎ አይደል የሚውሉት? ግማሹ ሩዝ እየቀቀለ ነው የሚውለው። ስራ ፈት የት ይሄዱላቸዋል? ስሙን ቀይሮ ይመጣልሃል እንደገና። ምን ስራ አላቸው? ቁጭ ብሎ እዛ ግማሹ ማዳም የለችም 18 ሰዓት ይላል። ግማሹ አውሮፓ ከሰኞ እስከ ዓርብ ሩዝ ሲቀቅል የሚውል ነው ያለው። ግማሹ ስራ ፈት ነው። No, you can't fight these people። እነዚህ አይደል እንደ ከየብሔሩ የተውጣጡ በሽተኛ ስራ ፈቶች ተሰብስበው የሚያባሉን፣ ያጣሉን፣ እንትን እንድንደራረግ ያደረጉ። ስለዚህ እነዚህን ተባዮች block በማድረግ ከፌስቡክ ማርክ ወርበርግም አይችለውም፣ let alone me። ስለዚህ ወደ ነጥቤ ልግባ። ሀገራችን ላይ ያለው ችግር አስመልክቶ ወጣቶቻችን ከህግ በላይ ሆነዋል። ህግ አስከባሪው ምን በቃ ህግ ማስከበር የሚባል ነገር ጠፋ። መከባበር የሚባል ነገር ጠፋ። በቃ ሁሉ የመንጋ ፖለቲካ ነው በየቦታው የሚያራምደው። ስለዚህ እኔ ማንሽም እኔ ማናችሁ ምን ያልወከላችሁ don't expect anything ለማለት ነው ዛሬ በተለይ ቪዲዮ የሰራሁት። እኔ የትኛውም ብሔር፣ የየትኛውም ሃይማኖት፣ የየትኛውም ፓርቲ አይመቸኝም። እኔ አትመቹኝም። ዘረኛ የተባላችሁ ጮማ ራስ፣ ድንጋይ ራስ አማራ ተከታይ፣ ጮማ ራስ፣ ድንጋይ ራስ የኦሮሞ፣ ጮማ ራስ፣ ድንጋይ ራስ የትግራይ ስደተኛች ናችሁ እናንተ በብዛት ዘረኛ ላይ የተሳተፋችሁት። ማን ነው ከማን የሚሻለው? ማን ነው ከማን የሚሻለው? እንደ example ልስጣችሁ። ታዋቂ ገብተው ነፃ አውጪ ከተባሉ ጮማ ራሶች መካከል ልጥቀስላችሁ። አንደኛው የኦሮሞ አክቲቪስት ነኝ ብሎ ስንት ሺህ ተከታይ ያለው ነው ወጥቶ የሚናገረው ነገር ኢትዮጵያን found out ያደረገው ኦሮሞ ነው፣ አክሱም አካሱማ ነበረ ስሙ ምናምን እያለ ሰብክ ያየሁት የኦሮሞ ጮማ ራስ አይቻልም። ወደ አማራው ስትመጡ ደግሞ አሉ። አንበጣ የሚመረተው ትግራይ ውስጥ ነው፣ ትግራይ ውስጥ አንበጣ ተመርጦ ምናምን እያለ ጮማ ራስ አማራ አይቻለሁ። ተከት 100፣ 300፣ 400 የተከተላችሁ። አንደኛው ደግሞ ምናምን መቃለ ትግራዊት ምናምን ላይ ነው፣ እኛ ተኩሰን ፊታችንን አዙረን ወደ ጎን ክር የምንበጥስ ምናምን የኢትዮጵያ መሰረት ቋንቋ የፈጠርን ምናምን የሚል ጮማ ራስ የትግራይ አክቲቪስት አይቻለሁ። እንዴ ማናችሁም ከማንም አትሻሉም። ዘመኑ የማንም ድንጋይ ራስ የሚጨፍርበት ነው። የመሀይሞች ነው፣ የዘረኞች ነው፣ የነገረኞች ነው፣ የትዕቢተኞች ነው፣ የሌቦች ነው። ምን እናደርግ ታዲያ? ነገርኳችሁ። አይመቸኝም። እኔ በቃ ከኔ expect አታድርጉ። እንደዚህ አይነት ወጥቼ ኦሮሞ እንደዚህ ነው፣ ትግራይ እንደዚህ ነው፣ አማራ እንደዚህ አልልም። አንድ ላይ አገር እያጠፋችሁ ነው። አንድ ላይ አገር እየበጠበጣችሁ ነው። I'm telling you right now ዘረኞች ናችሁ። ሁሉም ወደ ኦሮሞ ሁለት ቪዲዮ አይቼ ያለሁኝ እኔ እዛ post ላይ መስጊድ እያቃጠለ የሚጨፍር፣ ታቦት በቆንጨራ የሚያግድ እንዲህ የሚል ብዬ ሁሉንም ጠቀስኩኝ። አማራው በዚህ ጋር ምን ይለኛል? እኛ ምን አደረግን? ታቦት እንትን ያለብን መስጊድ የጨፈረው በሌላ በኩል የተደራጀ ኃይል ነው እኛ ይለናል። ኦሮሞ እዚህ ጋር ነፍጠኛው ነው ራሱ ምናምን። ንፍጣሞች ሁላችሁም አይደል ሀገራችን የምትረብሹት? እናንተን በጥይት አይደለም እንደ የምትስተካከሉት? እያንዳንድሽን ድራሽሽን አልነበር እንደ ማጠፋው እድሉ ቢሰጠኝ እኔ አማራ ነኝ፣ ኦሮሞ ነኝ፣ ትግሬ ነኝ። ፈሳሙላ ጥይት አይደለም እንዴ መድኃኒታችሁ? አናውቅም እንዴ? ዛሬ እናት አባት ነጠላ ለብሶ በነፃነት መራመድ ያልቻለባት ሀገር ኢትዮጵያ፣ ሙስሊሙ እስልምናውን ማራመድ ያልቻለበት ሀገር፣ ክርስቲያኑ ክርስትናውን ማራመድ ያልቻለበት ሀገር፣ ፕሮቴስታንቱ ፕሮቴስታንትነቱን ማራመድ ያልቻለበት ወንበዴ ሀገር አይደለም እንዴ? ለምን ይዋሻል? መስጊዶች ተቃጥለዋል። ቤተ ክርስቲያኖች ተቃጥለዋል። ያ ማለት ሁለት ቆሻሻ ኃይል አለ ማለት ነው። ምንድን ነው የሚያወሻሸን ነገር? ለምንድን ነው ዘላለም ራሳችንን ንጹህ አድርገን ቆመን ሌላውን ገሳጭ የምንፈልገው? ለምንድን ነው? ውሻችሁ አይደለሁም እያልኩ ነው። ከእኔ አትጠብቁ። አፋችሁን ዝጉ። Comment ኤ ካልተመቻችሁ comment get the hell out of here. Who do you think you are, you guys? እማቃችሁ ሰዎች፣ በጣም የማከብራችሁ ሰዎች፣ አምና እኔ የማየው ነገር ብዙ ነገር ከብዙ angle ነው የማየው። ብዙ ማስረጃ ነው የምሰበስበው። ዝም ብዬ እንደናንተ ቂጣ የቀደደው አፌን ስራ ስለሌለኝ ቤት ቁጭ ብዬ ስለዋልኩ ወይ የሆነ በሽታ ስለያዘኝ ወጥቼ አፌን አልከፍትም። I got all my information በ fair በሆነ መልኩ ስወጣ አንዱን ወክዬ አንዱ የበለጠ የኔን እንዲጠላው ላለማድረግ እሞክራለሁ። የኔ ሚና የኔ ጉዞ ሌላ ነው። የኔ ትግል ሌላ ነው። እከሌ ይውደደኝ፣ እከሌ አትውደደኝ። ማን ነው እናንተ? የእናንተ ፍቅር የት ሲዘልቅ ነው? የት ሲዘልቅ ምን ስታር ምን ለማግኘት እስኪ ንገሩኝ። ከሁላችሁም ወገን እኮ ሰድባችሁኛል። ከሁላችሁም ወገን እኮ ብዙ ነገር ብላችሁኛል ከዚህ በፊት አይደለም እንዴ? እንኳን ለእኔ ጀግና ለምትሉት ከቤታችሁ ለሚወጡትም እኮ የማትሆኑ ሰዎች ናችሁ። እንኳን እኔ አንድ ዳያስፖራ በሳምንት 2-3 ቀን እየጮሁ የወጣው ፌስቡክ ላይ ምጮህ ይቅርና ለራስህ ከቤትህ ለወጣው ህይወቱን የሰጠህን እንኳን ውሻ የምታደርግ እብድ ተሰብስበ ሀገራችን ኢትዮጵያ አትፈርስም፣ ሰላም እንሆናለን። ለመበጥበጧ ለመረበሿ ግን ሁላችሁም ኃላፊነት ውሰዱ ነው በቃ ሁላችሁ። እነዚህን ቀራቅንቦ ተባዮች በየፌስቡክ ያላችሁ ደግሞ get the hell out of my page። እዛ ቁራ የለመዳችሁት ካለ እዛ ሂዱ። I'm not ማንሽንም አልወክልም፣ ማንህንም አልወክልም። ምድረ እብድ ሌባ፣ ሌቦች፣ ዘረኞች። የሚገርም እኮ ነው። በሽተኛ ብቻ በቃ መታረቅ አንችልም እንዳንችል እያደረጉ ነው። ህዝቡን ማባላት በየዘሩ ሁሉ እኔ ንጹህ ሁሉ ሂዱ በየፔጁ ግቡ። እስቲ እነዚህ ትላልቅ page ኦች ላይ ግቡና አዳምጡ። Post የሚደረጉትን የሚሰዳደቡትን ስሙ። እነዚህ ሶስት ብሔሮች አገር የሚበጠብጠው የአማራው፣ የትግራይና የኦሮሞ ፖለቲከኛ ነው። አገር የምትበጠብጡ የአማራ፣ የኦሮሞ፣ የትግራይ፣ አማራ፣ ኦሮሞ፣ ትግራይ፣ አማራ፣ ኦሮሞ፣ ትግራይ ከነዚህ ሶስት ብሔር የሚወጣ አይደለም እንዲህ ሀገር የሚበጠብጠው። መርዛም የሚወጣ ከሶስቱ፣ ሌባ የሚወጣ ከሶስቱ፣ ገዳይ የሚወጣ ከሶስቱ፣ አገር አፍራሽ የሚወጣ ከሶስቱ፣ አገር የሚበክል የሚወጣ ከሶስቱ ከየት ነው የሚመጣው? እናንተ የምትበጠብጡን እናንተ አይደላችሁ እንዴ? የእነዚህ የሶስት ብሔር ተከታዮች ዳያስፖራውን ተመልከቱ። ዘረኛ፣ ላለመግባባት የሚወጣ ቆሻሻ፣ ተሳዳቢ፣ ሞላጫ። ስለዚህ አገሬን እያጠፋ ያለው ገዳይ፣ ሌባ፣ ዘረኛ ነው። ገዳይ፣ ሌባ፣ ዘረኛ የሚወጣው ከኦሮሞ፣ ከትግራይ እና ከአማራ ነው። ሁልሽም አንድ ነሽ፣ ቅዱስ በቃ አማራው ጋር ስትሄዱ ተበዳይ ነኝ እኔ ተገደልኩ ተበላው ኦሮሞ ጋር ላይ ይላቸዋል። ኦሮሞ ጋር ስትሄዱ ነፍጠኛ እንዲያርጎ እንዲገብቶ ይላቸዋል። ትግራይ ላይ ስትሄዱ እኛ ተገፍተን እኛ ተበድለን ተሰድበን ጥቃት ተደርሶብን ይላል። ማንሽንም አልወክልም። ምድረ ወንበዴ። እግዚአብሔር ያችን ሀገር ቀና ያደርገናል። እግዚአብሔር የሆነ ሰዓት ላይ እነዚህ ሌቦች የሚወጡባቸው ሶስት ዘሮች ዋጋችሁን የምታገኙበት ይመጣል። ይሄ ነው ችግሩ። ስለ ህዝቡ የሚያስብ የለም። ውሸት ነው ሁሉ ይሄ የምታዩት። እኔ ነፃ አወጣሃለሁ፣ ይሄን አደርግልሃለሁ። እንዴ መንግስቱ ኃይለማርያም ኃይለስላሴን ሲያወርድ የቀባው ቃል ምንድን ነው? መሬት ላራሹ ጭሰኛው እንዲህ ለምልም፣ ፊውዳሉ ይውደም ይገደል። ወደ ኤርትራና ወደ ምን ያላችሁ ደርግ ሲባል አማራ ነው የምትሉት፣ ሌላ ጊዜ የምናነሳው topic ነው የሚሆነው። አለ ደርግ ያልገባው promise የለም። ንጉሱን በቮልስዋግን አድርጎ ገሎ ቀብሮ ምናምን አለፈ። ከዛ በኋላስ ደርግስ ከገባ በኋላ ምንድን ነው የተገኘው ነገር? መሬት ላራሹ በዛ ቀጠለ። በቃ ነውጥ ደም ነው የፈሰሰው፣ ደም ፈሰሰ። ከዛ በኋላስ ከዛ ደግሞ ወያኔና ሻዕቢያ ወደ ስልጣን መጡ። ምን ተገኘ? በደርጉ ጊዜ የሞተውን ወጣት ምንድን ነው ያ ሁሉ ብዙ ደም ነው የፈሰሰው። ቀይ ሽብር፣ ነጭ ሽብር ተባለ። ነጭ ሽብር ማለት ኢህአፓ ነው። ኢህአፓ ተነሳ። ኢህአፓዎቹ ጀመሩ፣ የደርግ ባለስልጣን ምናምን መግደል ጀመሩ ተባለ። እነሱ ላይ ደግሞ ቀይ ሽብር ይፋፋም ተባለ። ቀይ ሽብር ነጭ ሽብር ላይ የተነሳ ሽብር ነው። ብዙዎቻችሁ አታውቁም። ተገደለ። ኢህአፓ ብዙ የደርግ ወታደር የደርግ አባል መግደል ጀመሩ። የደርግ አባል ብዙ አለቀ። ወጣት የተማረ አለቀ። ያ ስርዓት ተቀየረ። ወያኔና ሻዕቢያ ወደ ስልጣን መጡ። ኢሳያስም ወደዛ ወያኔም ወደዚህ መጣ። ከዛ ቃል ተገባለት። ምን ምን አገኘ? ወያኔ በፖለቲከኞቹም በምኑም ከአማራው ከኦሮሞ ተያያዙ። ህዝቡን ወደ ድህነቱን ትተው ንግድ ጀመሩ። ሌብነቱ በኦፒዲዮ በብአዴን እና በደህዴን መካከል ተካሄደ። እውነት ነው፣ በቁንጮነት የህወሓት ባለስልጣናት ነበሩ። ምን ተደረገ ለትግራይ ህዝብ? ምንም ዜሮ። ረሃብ፣ ውሃ ምን የለ። ምን ተደረገ ለአማራ ህዝብ? ምንም። ቃል ነው የሚገቡላችሁ። ከዛ ዶክተር አብይ መጣ። What did you get? The same thing። ጭራሽ የኮርማ ኮርማዎች የነገሱባት ሀገር፣ ጭራሽ የመንደር ፖለቲካ፣ ጭራሽ የዘር ፖለቲካ አፍጦ የወጣበት። እንደ ህዝብ ምንድን ነው የወሰድነው እርምጃ? መኮንን ይህን ያደረገው ከሌ ነው፣ እኛ ተበዳይ ነን።
አንድ ላይ የሚያግባባ ነጥብ የለም። Ground የለንም፣ base የለንም። Every time ባል ማምለክ፣ አንድ የመጣን ፖለቲከኛ ማምለክ፣ ሰማይ ማውጣት፣ መጮህ፣ ማልቀስ፣ እንዲ አንድ ላይ መቆም ነው ያለብን። ፖለቲከኞቻችንን እኛ እንምራቸው፣ እነሱ አይጋልቡን እንደ ፈረስ። እነሱ መጋለብ እኛን ሲያቆሙ እኛ ነፃ እንወጣለን። እንደ ሌሎቹ ሀገሮች ዲሞክራቲክ የሆነ ሀገር መመስረት ማለት አነጋገሩ ያማረን ሁሉ ሰማይ አውጥቶ ማምለክ አይደለም። መሪዎቻችሁ የእናንተ ብሔር ስለሆኑ ብቻ የሰሩትን ስህተት መደበቅ አይደለም። አማራ ስለሆነ ቅዱስ አድርገህ ሆድ ውስጥ ደብቀህ ሌላውን መስደብ አይደለም። ትግሬ ስለሆነ ቅዱስ አድርገህ ሆድ ውስጥ ደብቀህ የሰራውን ሁሉ ኃጢአት እንዳልሰራ አድርገህ ማምለክ አይደለም። ኦሮሞ ስለሆነ ይሄንን ካልተዋችሁ ማለት ነው፣ ይህ ምንም አዲስ ነገር አይመጣም። አሁንም ኦሮሞ ነው ስልጣን ላይ የወጣው፣ ኦሮሞ ተሰበሰበ ብትሉ ምን ብትሉ ገደል ነው። የኢትዮጵያ ሕዝብ ተያይዞ ነው ገደል የሚገባው። ቁጡ ነው የኢትዮጵያ ሕዝብ፣ እልህኛ ነው፣ ቂመኛ ነው፣ ሁሉ አንደኛ ነው። አንድነት አለ፣ ልብ ውስጥ አለ አንድነት። አይተው አድኑም። በሽተኞቻችሁን በሽተኛ ማለት ልመዱ ነው የኔ ጥያቄ። በሽተኛ የእናንተ ብሔር ተወላጅ ስለሆነ አታንግሱት። እናንተ ምንድን ነው? ሀገር ሊጠፋ ነው። ሌቦቻችሁን ሌባ በሉ፣ አትመኑ። ባለስልጣኖቻችሁን አታምልኩ። የኢትዮጵያ ታሪክ ዘላለም ያ ነው። ይሄ ላስወጣ ጥቁር ሰው ቤተ አማራ ቅራቅንቦ እዛ የለመድክበት ሞጣ ጋር ሂድና ያንተ ጭንቅላት የሚመጥነው ሞጣ ምናምን የሚባለው ነው። ገበሬ ሂዱ ከዚህ፣ ዝም ብላችሁ አዳምጡ። እያንዳንድሽ ድንጋይ ሁላ ከእናንተ ጋር ማውራት አያስፈልገኝም ነበር፣ ግን ደግሞ ስንት አለ ጤነኛ ነገር እኳ 80% እብድ 20% ጤነኛ ነው ያለው። ለ20%ቱ የማንም ፈሳም ቂጣ የቀደደው አፉን ቢለቅብኝ ችግር የለም፣ እየተሰደብኩ ቀጥላለሁ። 20% ነው ድሮም ኢትዮጵያን ኢትዮጵያ ያደረጋት፣ ሌላው በወሬ ነው። ስለዚህ መናገር ልመዱ። የያዛችሁትን ቆሻሻ አማራ ስለሆነ፣ ኦሮሞ ስለሆነ፣ ትግሬ ስለሆነ እያላችሁ አዝላችሁ የሌላውን መርገጥ ተዉ። ቆሻሻችሁን ቆሻሻ በሉ፣ ባለጌያችሁን ባለጌ በሉ፣ ሌባችሁን ሌባ በሉ ነው። ከህዝብ ጋር ኑሩ፣ አንድ ሁኑ። ትጠፋላችሁ። ይሄ ሁሉ ነገር ገደል ነው የሚከታችሁ። እልህ ተያይዛችኋል። ጀግኖች ሁሉ ጀግና በቤቱ እልህ ተያያዛችኋል። የሚጎዳው ድሃው ህዝብ ነው፣ ያላለፈለት ህዝብ ነው። ስለዚህ ይሄ ቃል መግባቱ ነፃ አወጣሃለሁ፣ የፈለግከውን መልስልሃለሁ። It's been there hundreds of years። ኢትዮጵያውያን በብሔር መዋጋት አዲስ ነው እንዴ? ምንድን ነው? ከአክሱማይት ቀጥሎ ዛጉዌ ስርወ መንግስት፣ ከዛም Solomonic መጣ። All the way ያለው King of Kings የአንዱ የሸዋ የወሎውን የትግራዩ የምናምኑ ስንገዳደል፣ አንዱ አንዱ ሲገል አጎቱን ሲያርድ በጎሳ በብሔር ስንዋጋ ነው የኖርነው። ሀገሪቷ በብሔር ከመዋጋት ድና አታውቅም። ዘላለም ዓለማችንን በመዋጋት ነው ያሳለፍነው። ዛሬ ሁሉ ባለ ሞባይል አዋቂ ሆኗል። ምድረ ቅራቅንቦ ዛሬ ባለ ቴክኖሎጂ ሆኗል። ሁሉ በቃ ይሄ አርና ማር ያለየው አይደለም እንዴ? ዛሬ ባለ ተናጋሪ የፖለቲካ ተንታኝ ጋላ ጋላ ቆምጬ ቁልቋል እያለ ብሔር ህዝብን የሚያክል ነገር እያዋረደ የሚውለው። ሁልሽም ግማሽሽ እዚህ ማዳም ስር ቁጭ ብለሽ፣ ግማሽሽ እዚህ Europe አለቃሽ ስር፣ ግማሽ እዚህ ኬላ ላይ ቁጭ ብለህ you not doing shit። ውሃ ቢራጭ የኢትዮጵያ ህዝብ ሄደህ ውሃ ቢራጭ እርስ በርስ የትግራይ ከአማራ ቢያያዝልህ፣ ኦሮሞ ከምን ቢያያዝልህ፣ ውሃ ቢራጭ የማትሄድ ፈሳም አይደለህም እንዴ? ዛሬ እያባላህ እያጣላህ more more hate እየሰበክ እየተሳደብክ ጥላቻ፣ ንቀት፣ ይሄ የውሸት bedtime story የተነዛ ታሪክ አለ። አገሪቷን ህዝቡን ያባላብንና ያገዳደለብን እያዋጋችሁ እያባላችሁ ነው የምትኖሩት። ነዋሪዎቹን ነው የምናገረው እኔ። ምን የተለየ ነገር አለ? ማን ነው ከማን የተሻለው? ማን ነው ከማን የተሻለው? ንገሩኝ። የእኔ ብቻ ልክ ነው። በቃ የእኔ ዘር ነው፣ እሱ ያደረገው ነገር ሁሉ ልክ ነው። የእኔ ዘር ነው፣ እኔ ነኝ የተበደልኩት። ምላሰኛ ብቻ ክፉ፣ አፋችሁ ሲያስጠላ ክፉዎች። የእናንተ ሃይማኖት የማርያምን የገብርኤልን ምናምን የብሩስሊን የመስጊድ አላህ ወኪል ምናምን ኢየሱስ ጌታ ነው ምናምን የሚል ፖስተር ይዘህ ትወጣለህ። ዘር ስታዋርድ፣ ብሔር ስትሰድብ፣ ተንኮል ስትነዛ ትውላለህ። ውሸታም። መጀመሪያ ሃይማኖታችሁን መከተል አይደለም፣ ለሃይማኖት ከመቆርቆር ሃይማኖትን ማወቅ ይቀድማል። አስመሳዮች ነን። ሀገራችን ደግሞ ትጠፋለች። ከጠፋች ደግሞ ማንም አይኖርባትም። በእግዚአብሔር እጅ ያለች ሀገር ናት። ይሄ ትርምስ ሁሌም ነበር እንዳይመስላችሁ። ዛሬ በየመንደሩ ሁሉ ባለ ፖለቲከኛና ባለ ስልክ ነው።
አንድ ነገር ሲከሰት እየገለባበጡ ያቀርቡላችኋል። ሰብሰብ እንበል፣ እንከባበር። እንዴ ሙስሊሙ ክርስቲያኑ፣ ክርስቲያኑ ሙስሊሙን አክብሩ። ጥያቄዎች አሉ። ጥያቄዎች እንዲመለሱ፣ ጥያቄዎች የሚመለሱት እንዴ ሀገራችን ትኑር። እንዴ ብሔር አገር አስቀድሙ፣ ግድ የለም ብሔሩ ትደርሱበታላችሁ። አገር አይፍረስ፣ አንበተን። ረሀብተኞች ዛሬ በኬንያ፣ ኬንያ ሳትቀር border እየዘጋችብን አይደል እንዴ? አይደለም እንዴ? ኬንያ እንኳን ሳይቀሩ ዛሬ border ኡን በጋምቦ በኩል በዚህ በነጌሌ ቦረና ምናምን ጋምቦ border አለ። በዛ ሳይቀር አይደል እንዴ የሚያልፉትን የእኛን ሰዎች እየያዙ 1 ዓመት ከ6 ወር ያስራል የኬንያ መንግስት። መባላት፣ መባላት፣ መባላት። ስለዚህ ያለኝ conclusion ይሄ ነው። የየትኛውንም ብሔር ወክዬ አይደለም፣ አይደለሁም። እኔ I'm Ethiopian፣ በቃ አለቀ። አልሰማም ማንንም። እንዴ አትስማሙኝም። ዘረኞች ናችሁ ሁላችሁ፣ ውሸታም ናችሁ፣ ክፉ ናችሁ። እንዲህ በዘረኝነት ውስጥ ያላችሁ ሰዎች ተንኮል ነው ካፋችሁ የሚወጣው፣ ጥላቻ ነው። እንዲህ ከእናንተ ጋር እንዴት ነው የምቆመው? አላምናችሁም። እኔ የት አውቃለሁ? እኔ ሐዋሳ ነው ተወልጄ ያደግኩት 53 ብሔረሰብ መካከል የት አቅልሃለሁ ይህንን የጎጥ ፖለቲካህን? ውሸታሞች ናችሁ በብዛት። እኔ ፈለገ አባይ አገሬን እወዳለሁ። እኔ የማንም ፈሳም ደግሞ ሊናገረኝ ይሞክራል። ማንም ቆርቆሮ ውሃ ረጭቶ የማያውቅ፣ you not man enough to judge me, most of you guys here። ይህ በውስጥ መስመር የምታናግሩኝ ቆሮቆንዳዎች you not man enough እኔን judge ለማድረግ በእንደዚህ አይነት ነገር። ያዘላችኋቸውን ቆሻሻ ነገር ቆሻሻ በሉ መጀመሪያ። ምንም ነገር ያየሁት ነገር ልክ አይደለም። የጥምቀት በዓል ነበረ። አዎ አየሁ፣ ቪዲዮዎችን ተከታተልኩኝ። የኔ judgment የኔ ንግግር ይሄ ነው። ገባችሁ? የእስልምና ሃይማኖት ተከታይ የሆኑ group ኦች ሲረብሿቸው የድሬዳዋ ፖሊስም አረጋግጧል። ድንጋይ ሲወረውሩ ነበረ እንዲህ ብሎ አንድ ሰው የሞተ አለ በድንጋይ ተመቶ ብሎ ማረጋገጫ ሰጥቷል። አይቻለሁ። እንደዚህ አይነት ቪዲዮ የሚረብሹ ሰዎች አይቻለሁ። አዎ በዚህ በኩል ጥምቀት ሊያከብሩ የወጡ ጎረምሶችም ወጣቶችም ባንዲራ ይዘው ሲሳደቡ፣ ነገር ሲነቅሉ አይደረሰኝ። ማስረጃውን ደግሞ ዛበሻ ላይ፣ አቤል ላይ፣ ማኛው page ላይ ወደ አራት page check አድርጌ ቪዲዮዎቹ current ለመሆናቸው አወቅ። ስለዚህ በዚህ የሆነ የወጣት group ሲረብሽ አየሁኝ። ኦሮሞ እኛ ተናጋሪ ሆኖ ሙስሊም የሆነ በዚህ ጋር አማርኛ እየተናገሩ ባንዲራ የያዙ በጥባጮች አየሁ ሀረር ላይ። Who do you think you are? ወጥቼ የትኛው ልስደብልህ? እኔ የትኛው ልስደብልህ? ማንን ልናገር? ለምንድን ነው እንደዚህ አይነትን ነገር የማታቆሙት እናንተ? አሁንም አስረግጬ የምነግራችሁ ነገር ማንም ከማንም ተሽሎ አይደለም። እዛች ሀገር ላይ ማንም ከማንም ተሽሎ አይደለም። እያንዳንድሽ ዘረኛ፣ በዘረኝነት ያታመምሽ ሁሉ የምታቀናጂው የምትሰበስቢው group አገር እየበጠበጠ ነው ያለው። ይሄ በሽታ ደግሞ በሁላችሁም ቤት ነው። You don't wanna take it because always it's easier የሆነን ሰው የሆነን አካል ብቻ የሚያጨበጭብላችሁ ነው የምትፈልጉት። ኦሮሞ ከሆናችሁ ስለ ኦሮሞ ብቻ የሚያወራ ነው የምትፈልጉት። አማራ ስትሆን ስለ አማራ፣ ትግራይ። I'm not like that. I'm not that person. Get the hell out of my page. ዴ እኔ ልቤ እኮ ነው የሚደማው እናንተን ሳይ፣ እናንተን የምትሰዳደቡትን ሳይ የሚሰማኝን ስሜት እኔ ነኝ የማውቀው። ምክንያት አለኝ እንደዛ የሚሰማኝ። በጣም ነው የሚያሳዝነው። በጣም ነው የሚያሳዝነው የዛች ሀገር ነገር። I tell you what፣ አንድና አንድ solution አለ። እኔ ምን እየሰራ እንደሆነ አላቅም። እኔ አሁን ያለው መንግስት I don't know what they're thinking, what they're doing, what the plan is። ወይ ደግሞ ምርጫ ከተመረጥኩኝ በኋላ እርምጃው፣ እኔ ሰው ይገደል በሰው መገደል አላምንም። የህግ የበላይነት የሚባል ነገር አለ። የህግ የበላይነት ስታስከብር ሁሉም ላይ እኩል እርምጃ ነው የምትወስደው። ገባችሁ? እኩል የሆነ እርምጃ ነው የሚወሰደው። ህግ የማይገዛውን ዱላ ይገዛዋል። ዱላ is the only አማራጭ። ይሄ ወጣቱ ይለቅ እያልኩ አይደለም። አዎ በሉ እንደ ልማዳችሁ አንተ አጋዚ በዚህ ገብተህ በዚህ ወጥተህ ሽንታ። አጋዚ ማለት በነገራችን ላይ እንደው ለመጨረሻ ጊዜ ልናገር፣ ይሄ የትግራይ ወጣት ምናምን ማለት አይደለም። አጋዚ ውስጥ ኦሮሞ አለ፣ አማራ አለ። አታውቁም። እንኳን ስለ ውትድርና ስለ ወታደር ቤቱ ያደጋችሁበትን ሀገር የማታውቁ ዱርዬዎች አይደላችሁ እንደዚህ የምትነፋረቁት እየወጣችሁ ምንም የማታውቁ መሀይሞች አይደላችሁ እንደዚህ እየወጣችሁ ፈሳችሁን የምትፈሱት በ bedtime story። እኔ ይቅርታ አድርጉልኝ፣ እኔ መሮኛል። እኔ በእውነት ነው የምላችሁ። ይህ ክብር አይወድም። አንዳንዱ ስታንቦጣርቀው ነው የለመደው። ይሄ እየሮጠ ያደገ ሁሉ አለ። እኔ ይቅርታ አድርጉልኝ፣ ዛሬ I'm saying ልቤን ነው መናገር የምፈልገው። ይህን ወጣት ልክ ማግባት ያስፈልጋል። በየአቅጣጫው አማራ ነው፣ ትግራይ ነው፣ ኦሮሞ ነው ብሎ ነገር የለም። ህዝቡ በሰላም መኖር አለበት። ጥያቄዎች በአግባቡ መጠየቅ አለበት። የምን መልፈስፈስ ነው በመንግስት በኩል? ምንድን ነው የምትልፈሰፈሱት? ምንድን ነው የሚያልፈሰፍሳችሁ?
የሰራችሁት ችግር ስላለ ነው የምትልፈሰፈሱት። What are you waiting for? ስርዓት አልበኝነት ሁሉም ጋር እኩል ነው ያለው፣ ወደድክም ጠላህም። ኦሮሞ ቤት ስትሄድ ስለ ኦሮሞ በደል ብቻ ስለሚያወራ ነው። አማራው ቤት ስትሄድ ስለ አማራው በደል ነው የሚያወራው። ትግራዩ ቤት ስትሄድ ስለ ትግራይ በደል ነው የሚያወራው። ስለዚህ ትክክለኛ ኢትዮጵያዊነት ከተሰማ ኦሮሞ ቤት ሂድና ኦሮሞ ቤት ያለው ማስረጃ ምንድነው? ማን ምን አደረገ? አዳምጥ። ትግራዩ ቤት ሄደህ አዳምጥ፣ አይጎዳም። አማራው ቤት ሄደህ አዳምጥ። Assess አድርጉ፣ በራሳችሁ ፈልጉ። አንድ page አንድ የምትከተሉት ነገር ካለ ያንን ሰምታችሁ ወጣችሁ ለስድብ ራሳችሁን አሹላችሁ ይሄ እዚህ ነፍጠኛ በዚህ ነፍጠኛ ይላል፣ ንፍጣችሁ ይፍሰስ። ይሄ እዚህ ጋላው ይላል፣ ገደል አባ ግባ። እናንተም በጥይት ነው እግርግራችሁን እየሰበሩ ጉድጓድ እዛ። እናንተም በሚሰሩት ነገር ገና ብዙ እቺን ሀገር ለማጥፋት ብዙ ፕላን ያለው ወጣቱ ተመርዟል። ባለጌ ነው። እናንተ ውንብድና ነው የያዛችሁ። እዚህ ደግሞ ያላችሁ ዳያስፖራዎች ጥጋብ ነው። እናንተ ጥጋብ ነው። You got no information. Let me tell you something. ስለ ብሔር ስታወሩ በኦሮሞ ሆናችሁ ኦሮሞ ተነሳ አባር የምትሉ አላችሁ ቆሻሾች። ኦሮሞ ህዝብ የኦሮሞ ባህል አይደለም ይሄ መግፋት ማባረር። አማራው ቅስሙን ሰበሩት እንዲህ ምናምን የምትል የአማራ አለ ልፍስፍስ። የአማራ ቅስም ማንም በምንም የሚሰብረው አይደለም፣ አይደለም። እናንተ አይደላችሁም ቅስሙን ቀና ጎንበስ የምታደርጉት። ያን ህዝብ አታውቁትም፣ አታውቁትም፣ አትወክሉትም። የት አባታችሁ ታውቁታላችሁ? የአማራው ቅስሙ አልተሰበረም። ተሽመደመደ እንዲህ ያለ ምና የተሽመደመዳችሁት እናንተ ናችሁ። ቀና ማለት ያቃታችሁ። በትግራዩ ስትገቡ እንዲህ ነው እንገነጠላል። የት ነው የምትገነጠሉት? ምንም ያላደረጋችሁለትን ህዝብ፣ አንድ ውሃ ያልቆፈራችሁለት ህዝብ ምን ተገኘ ዛሬ? ገንጥላችሁ ወዴት ልታደርጉት ነው? ተመልከቱ ጎረቤቶቻችን ኤርትራውያንን። ማን አባታቸው ናችሁ ነው የምትገነጥሉት ያንን ህዝብ? ይሄ ነው እኮ የሚገርመኝ ነገር። ምን አድርጋችሁለት ነው የምትገነ? ምን ተአምር ልታመጡለት? ከድህነት ወደ ሌላ ድህነት ሊማቅቅ ከወንድሞቹ ልትነጥሉት፣ ልትገነጥሉት፣ ልታስበሉት። ማን ሆናችሁ እናንተ ዛሬ ገንጣይ አሳቢ ለዛ ህዝብ? የት ነበራችሁ ያኔ? የት ነበራችሁ? እስቲ ንገሩኝ። የት ነበራችሁ ያኔ? ውሃ የሌለው ማይመክደን ከ40 ኪሎ ሜትር ከመቀሌ ስትወጡ ረሃብ በስንዴ በኩባያ የሚሰፈርለት ህዝብ ነው ያለው። ድህነታቸው ከባድ ነው። እንገንጥለው የሚል ኃይል ታያላችሁ። እዚህ ይላል ለጦርነት ልዘጋጅ ይላል። ወደ አማራ ውስጥ ወጡ መንገድ ዝጉ ይላል። አይብላ ይላል። ያን ምስኪን ህዝብ ስንዴ አይሂድለት ይላል። ምን ያደረገ ያ ህዝብ? ኮርማው ያለው ላይ ነው። ምን ማለት ነው እንደዚህ አይነት ኑሮ? እስቲ ንገሩኝ። ምን አይነት ጭካኔ ነው ይሄ? መግባባት ነው መቻል ያለብን። ህዝብ ለህዝብ ጠላት የለም። ስርዓት የበደለው በደል አለ። የዛ ስርዓት በደል ከዛ ስርዓት ጋር ይያያዝ። አጼ ምኒልክ የኢትዮጵያ ንጉሥ የነበረው በድሎኛል የሚል አለ፣ ንጉሴ ነው የሚል አለ። በድሎኛል ያለውን ንጉሴ ነው ከሚለው ጋር tolerate የምታደርገው የኔ ንጉስ ነው የምትለው አልበደለህም እያልከው አይደለም። Stop talking about it. Stop it። ቆስያለሁ ካለ ቁስሉን አትንከው፣ ራሱን ይሁን። አንተ እዚህ ያለኸው ደግሞ አንተን አታውራ አትበለው። This is not this is the problem። እንዲህ ምን አይነት ኑሮ ነው የምንኖረው? ተሰራም ከተባለ በደል ከዛ ጊዜ ላይ በደል ከተሰራ ያ መቶ ምናምን ዓመት በፊት ያለፈ ታሪክ ነው። የኢትዮጵያ ንጉስ እንጂ የአማራ ንጉስ አልነበረም። አማራንም ኦሮሞንም ሁሉንም አንድ ላይ ገልቦ እየገረፈ የነበረ ያለፈ ነው። ስለዚህ ከህዝብ ጋር አያያዝ። መለስ ዜናዊ ስህተት ሰራ፣ ከትግራይ ህዝብ ጋር ታያይዘው ችግር የለም። አሁን የፖለቲካው መገፋፋት ሁሉ የራሱን የሚሰበስብበት ጊዜ ነው። ይሄ ነው ችግራችን። እንዴ አንድ ላይ መኖር እንችላለን። እንስማማ፣ እንከባበር። በመንግስት በኩል ምንድን ነው የክልል ጥያቄዎች ደቡብ ውስጥ አሉ። አንዱን መለሳችሁ አንዱን አትመልሱም። This is dangerous. Now it's too late። በክልል ዙሪያ ሲዳማ ክልል ሆነ ወላይታ እየጠየቀ ነው፣ ሀዲያ ከምባታ እየጠየቀ ነው። You have to answer everything። ሰላም ከሆነ የምትፈልጉት እነ ዶክተር አብይ you have to answer all the questions። ይሄ ተጀምሮ የሚተው ፖለቲካ የለም። ክልል መሆን ይችላሉ። 53ቱም እንዴ በጀት እኮ allocate የሚደረገው በህዝብ ቁጥር ነው አይደለም እንዴ? ምን ችግር አለው? Allocate አድርጉ። Federal government ኡ set up ማድረግ ይችላል። እነዚህን ክልሎች በአንድ ፌዴራል ህግ እንዲገዙ ማድረግ ግን ራሳቸውን ችለው እንዲተዳደሩ ማድረግ ይቻላል። መንገድ አለ። ትምክህት፣ ትዕቢት፣ መግፋት አይሰራም ካሁን በኋላ።
አሁን it's too late። እገፋሃለሁ፣ እነግርሃለሁ፣ አንተ አታውቅም፣ እኔ አውቃለሁ የሚባል ነገር አይሰራም። No one is gonna listen to your shit። የእናንተን bullshit የሚችል የለም ከዚህ በኋላ፣ it's bullshit። ስለዚህ እዚህ የመለስከውን ጥያቄ እዚህ መመለስ አለብህ። አለበለዚያ ነገም ጦርነት ከነገ ወዲያም ተያይዞ ገደል ነው። የወላይታ ህዝብ የሚጠይቅን ጥያቄ ለወላይታ ህዝብ ትክክለኛ የሆነ መልስ ትሰጣለህ፣ ክልል ታደርገዋለህ። ሀዲያ ይጠይቃል፣ ክልል ታደርገዋለህ። It doesn't matter, once you started it, you have to finish it። ይህ ነው እኮ ችግሩ። 50 ቢሊዮን ከመደብክ 50 ቢሊዮኑን allocate ማድረግ ነው በህዝብ ቁጥር። አገር ማረጋጋት ይቻላል እንዴ? አገር ማረጋጋት ቀላል ነው። መንግስት ያብዳል፣ ፖለቲከኛው ያብዳል፣ አክቲቪስቱ ያብዳል፣ እናንተ ታብዳላችሁ። እንዴ መሀል ቤት እኛ ግራ ገባል። እስቲ እንረጋጋ ነው እያልኩ ያለሁት እኔ። አትበዱ፣ ጀግንነት የለም በጦርነት አያስፈልግም ነው የምለው። ወደ መገዳደሉ ወደ ኮርማነቱ አንሂድ፣ ተጠቃሚ አንሆንም። ሁለተኛዋ ሶማሊያ is uploading፣ አሁን upload እያደረገ ነው። አግብቶ ምናምን congratulation የምትሉት እኔ ቀኝ እጄ ላይ ነው። እኔ አላገባውም። እኔ ማግባትም አልፈልግም፣ ማንንም አልፈልግም። እኔ I'm so disappointed። እውነቴን ነው የምላችሁ። We will not win። በቃ ማንም አሸናፊ ያልሆነው ጦርነት ተንኮል ተንኮል ብቻ። የጠላቴ ጠላት ወዳጄ ነው በለው፣ ገልብጠው፣ ዘግዝቀው እንጂ ምን ሊመጣ? እስቲ ማን ነው በቂጡ ቁጭ የሚለው ዛሬ ተበጣብጣችሁ እንዴ? ማን ነው የሚመረጠው? I don't know። አስተውላችሁ ምረጡ። This is it, this is it now። አሁን የምትሰሩት ስህተት ነው። 100 150 ዓመት የምትጸጸቱበት ስህተት አሁን የምትሰሩት ይሄ እልህ መገፋፋት ምናምን። I'm telling you እንዴ 40 ጠቅላይ ሚኒስትር ልትመርጡ ነው እንዴ? I don't know what's gonna happen። በዛ ዙሪያ አስተያየት መስጠት አልችልም። በቃ ምንም አስተያየት መስጠት የማልችልበት ምክንያት ብዙ ነው። ብዙ ያልገባኝ ነገር አለ። ባልገባኝ ነገር ላይ አስተያየት መስጠት አልፈልግም እኔ። ስለዚህ ዛሬ አስረግጬ የምነግራችሁ እኔ ፈለገ አባይ እዚህ ቁጭ ብዬ ማናችሁም አልወከላችሁኝም፣ አውቃለሁ። የምናገረው ነገር ስህተት ከሆነ confront አድርጉ። ከዛ ውጪ ውጣና መገርሳን ስደበው፣ ገብረትንሳኤን ስደበው፣ ፋሲልን ስደበው አትበሉኝ ነው። Don't tell me what to do። እኔ ከማናችሁም ጋር አይደለሁም። እንደ አንድ ኢትዮጵያዊ፣ ኢትዮጵያዊነት ለእኔ ትርጉሙ ሌላ ነው። አልሰማችሁም። እኔ እንደኔ አይነት in millions አለ። የሚጮኸው ስለበዛ፣ ባህር ውስጥ የእንቁራሪቱ ድምፅ ስለበዛ አሳ የለም ማለት አይደለም። የአሳው ቁጥር የሚባል የሆነ ደስ የሚል ተረት አለ። ዝም ያለው ይበልጣል ከሚናገረው። ኢትዮጵያዊነት መቅደም አለበት። ኢትዮጵያዊነት ብቻ ነው ማሸነፍ ያለበት። የሚያሸንፈው እንዳይመስላችሁ፣ እንዳይመስላችሁ። የብሔርተኝነት ጥያቄ የሚመለሰው በኢትዮጵያዊነት ነው። በቃ አከተመ። ኢትዮጵያዊነት ማለት ትርጉሙ ምንድን ነው? ባንዲራ ባውለበለበ፣ እኔ ኢትዮጵያ ኢትዮጵያ ብሎ ባለቀሰ አይደለም። ኢትዮጵያዊነት ማክበር መቻል ነው። አብሮ ያለውን ከነ ችግሩ ከነ ንፍጡ መቀበል ነው። ሌላ ችግር ይዞብህ እንዳይመጣ ማክበር ነው። የሌላው ቁስል ላይ እንጨት አለመስደድ ነው። አለመጥላት ነው። ጥላቻን አለማባባስ ነው። እየወጣ ይህን ቂጣ የቀደደው አፍህን አለመክፈት ነው። የውሸት post ኦችን ማቆም ነው። Fair ለመሆን መሞከር ነው። ይሄ ነው ኢትዮጵያዊነት። ኢትዮጵያን ወዳታለሁ። ኦሮሞ የተባለ ዘር ገንጣይ ዘር ነው። እሱ ወጥቶ ኢትዮጵያ ስላላለ ከእሱ በላይ ኢትዮጵያ አሳቢ ነኝ አትበል። ለኢትዮጵያ ይሄ ሁሉ ሰርቼላት ተገፍቻለሁ፣ ለራሴ መንግስት መሰረታለሁ አትበል። That's not የኢትዮጵያዊነት ትርጉሙ ሌላ ነው። አባቶቻችሁን ጠይቁ። ያበደው ወጣቱ ነው። እድሜው ከ30 በታች ያለው ነው አገር እየበጠበጠ ያለው። እውነት እንነጋገር። አባቶቻችሁን ጠይቁ። ሂዱ። አማራውም ክልል ገብታችሁ አባቶቻችሁን ጠይቁ። ባህር ዳርም፣ ጎጃምም፣ ጎንደርም ሂዱ። መቀሌም አዲግራትም ሂዱ። ሰላሌም ግቡ። ቦረናውንም ጠይቁ። አባገዳውን ስለ ኢትዮጵያዊነት ጠንቅቀው ይነግሯቸዋል። አብሮ ስለመኖር ጠንቅቀው ይነግሯቸዋል። እናንተ ከእናንተ በላይ ኢትዮጵያዊነት የሚያውቅ የሌለ የመሰላችሁ ፈሳሞች፣ የመጨረሻ ፈሳሞች ናችሁ እኮ። እንዋጋ፣ እንያያዝ። አንድ ሳምንት ጦርነት ላይ አንድ ሳምንት you don't last one week። እስቲ አባቶቻችሁን ጠይቁ ስለ ኢትዮጵያዊነት። እስቲ I'm Oromo first ይበልህ። ቦረና ግባና አባገዳውን ጠይቀው። እስቲ ኦሮሞ first ይበልህ። እስቲ አዲግራትን መቀሌን ይዘህ አድዋ ግባ ውስጥ። እስቲ ትግራይ first ይበልህ። ልገንጠል ትግራይ ልገንጠል ይበልህ። እስቲ ጎጃም ጎንደርም ግባ። ማን ነው የቀረኝ? ኦሮሞን ጠራው፣ አማራን ጠራው፣ ትግራይን ጠራው። ጋሞ ሂዱ። የፍቅር ህዝብ ነው ጋሞ ማለት እኔ ያለሁበት አካባቢ። እስቲ ግባና ጋሞ first ይበልህ። እንዴ እነዚህ አባቶቻችን እስካሁን ፍቅሩ አለማ ግራ ገብቷቸዋል። What the hell is happening right now? የማንም ፍየል ነው እኛን እየመራን ያለው ይልሃል። የማንም ዱርዬ ነው እንትን የሚልልን ይልሃል። የማንም፣ እውነቴን ነው የምላችሁ። አገሬ መግባት እችላለሁ። እኔ 35 ዓመቴ ነው። ብዙ property ያለኝ ሀገሬ ላይ። ጉራ አይደለም የምነግራችሁ። ምድረ ፈሳ property ለእናንተ ይሄንን የዕዳ የ300 ሺህ ብር የ400 ሺህ ዶላር ቤት መያዝ ነው አይደል? I worth a lot where I'm from። ብዙ property አለኝ right now. If I go back home እንዳንተ እንዳላችሁኝ በአሽቃባጭነት ብሄድ፣ ባሽቃብጥ ብሄድ፣ ማለት አንዱን ብሔር የሚገፋ ፖለቲካ ባራምድ፣ ብዙ ሰው ተከታይ ያለኝ ብዬ በጥቅሙ ብሄድ፣ አንዳንዶቻችሁ ልታሳንሱኝ የምትሞክሩ ቅራቅንቦዎች ዘር ማንዘራችሁ እድሜ ልካችሁን ማድረግ እና ማስቀመጥ የማይችለውን property አለኝ እኔ ተወልጄ ያደጉበት ሀገር ላይ። I worth a lot where I'm from። ለአንዳንዶች ፈሳሞች ነው የምመልሰው። ይሄ እድሜ ልክህን እዚህ ፈረንጅ ሀገር ብትገለበጥ የማታገኘውን property እንደዚህ አይነት ያለኝ ሰው ነኝ። ሁሉን ትቼ ወደ ሀገሬ በቃ አሽቃብጬ ገብቼ ብዙ ነገር form ማድረግ እችላለሁ። የሚያውቀኝ ያቀኛል። ሀገሬ ላይ የሐዋሳ ሰው ያቀኛል። የጎንደር አያቀኝም። የመቀሌው አያቀኝም። የባሌው አያቀኝም። እኔ ለእኔ የሚያውቀው ሐዋሳ ያለ ሰው ፈለገ አባይን ያውቃል። ፈሳሙላ የሰው ልክ ሳታውቁ፣ ሰው ሳታውቁ ቂጣ የቀደደው አፋችሁን ትከፍታላችሁ። እንደ አግዳሚ ወንበር እኩል ስላደረገን ፌስቡክ። I have seen you guys calling me a lot of things። ዛሬ ልክ ልካችሁ ልንገራችሁ። I worth a lot። እነዚህ ተባይ ተሰብስቦ ፌስቡክ ላይ ሀገራችንን ማዳን ካለብን አሁንም ይሄ one sided የሆነ ፖለቲካ የሚያራምዱ ሰዎችን እንዋጋ፣ አንድ ላይ እንቁም፣ ህዝቦቻችንን የህዝቡን ስነ ልቦና ለማወቅ እንጣር። የህዝቡ ስነ ልቦና ያለው ፌስቡክ ላይ አይደለም፣ ፌስቡክ ላይ አይደለም። አሁንም የምትሄዱት መንገድ ይሄ biased የሆነ ነው፣ one sided የሆነ ነው። አታድርጉ። እንደዚህ አይነት ፖለቲካ አትጓዙ፣ አታድርጉ፣ አትሂዱ። ስለዚህ እብደቱ ላይ ሁላችንም ና ያበድንበት። ሀገራችን ኢትዮጵያ እግዚአብሔር ይጠብቅልን። አላስፈላጊ ጉዞ እየተጓዝን ነው። I hope everything is gonna be fine። ምርጫው መጣ ሄደ። እኔ I don't know what's gonna happen። እዚች ሀገር ላይ ምን እንደሚከሰት አላውቅም። እኔ I don't know what's gonna happen። በጣም እኮ ነው የሚያስፈራኝ አሁን ያለው ነገር። ስንት መሪ፣ ስንት ፕሬዚዳንት ነው የሚመረጠው እያልኩ በቃ ስንት prime minister፣ ትግራይ የራሱን prime minister ይመርጣል፣ እርግጠኛ ነኝ። ኦሮሞ የራሱን፣ አማራው የራሱን። Where is Ethiopia? What's gonna happen to us? አብሮ ለመኖር ሳንዘጋጅ አብሮ የሚያኖር አንድ መሪ ለመምረጥ ስንሯሯጥ ተባይ። አዎ፣ ከበበው ወርቄ ምናምን የምትባል አንተ ሲሲስ ዱቄት፣ እናንተ ክብር አይወድላችሁ። ክብር የሚባል ነገር አይወድላችሁ። እናንተ የምትሳደቡት ቆርቆሮ ተባይ፣ አንዱ ተባይ አንተ ነህ። ጉረኛ ፈሳ። እዚህ ፌስቡክ ላይ 24 ሰዓት ባለቀሰ መስለዋል። ወሬኛ። እንደናንተ ምላስ ቢሆን ኖሮ አይደለም ኢትዮጵያን ሰላም ማድረግ አፍሪካን በተቆጣጠር ነበር። I don't listen to you people like that, man። የሚሳደብ ሰው ስለሌለ ሶስት አራት ሰው ሳይ ልክ ልኩን ነግረዋለሁ። እዚህ ጋር ተረጋጉ እና ብዙ እንትን ልታደርጉኝ አትሞክሩ። Like, don't expect anything from me። እኔ ማንም ወክዬ የምናገረው የተሰማኝን ያየሁትን ከአንድ angle በዛ angle ዙሪያ በደንብ አዳምጬ በተቻለ መጠን ለማስታረቅ ነው የምሞክረው እኔ። ምክንያቱም ያለን አማራጭ መታረቅ እንጂ እንደነዚህ ፊሽካዎች ጉረኛ ዘላለም ዓለም እየወጣ አንዱን የሚያንቋሽሽ የአንዱን በደል ብቻ የሚያጎላ እንደዚህ አይነት ልሳን ይዤ አይደለም የምወጣው። እኔ ከራሴ ጋር የሚያስተኛኝን ነገር ነው የማደርገው። ቀና ብዬ የሚያስኬደኝን፣ ከሰው እኩል የሚያስኬደኝን ነገር፣ ነገ የማልጸጸትበትን ነገር ሰርቼ ማለፍ ፈልጋለሁ። ማንሽም ማናችሁም አልወከላችሁኝም። እኔ ማናችሁም ገራሪ ከበበ ምና ክበው ምናምን እዛም የለመዳችሁበት page ኣችሁ ላይ ሂዱ። እኔ I don't like you people፣ ሌቦች። የእናንተ መርዝ ገና ያችን ሀገር ብዙ ዋጋ ያስከፍላል። መርዝ የምትረጩት መርዝና ጥላቻ ባለጌ። ሀገራችን ኢትዮጵያን ሰላም ያድርግልን። እንከባበር፣ እንከባበር። አሁንም አታጋግሉ። Fair ለመሆን ሞክሩ። የተለያዩ page ኦች ላይ ግቡ። እውነታውን እወቁ። ለማስታረቅ ሞክሩ። አንድነትን ስበኩ። አንድ እንሁን። በቃ this is what I'm telling you። ይሄን ነው መናገር የምፈልገው ለዛሬ። ስለዚህ በሐረር እና ድሬዳዋ በተከሰተው ነገር አዝኛለሁ። በቃ ባይከሰት ደስ ይለኛል። ተለመደ፣ በየቦታው ችግር ይኖራል።
እንደነገርኳችሁ ነው። የስርዓት አልበኝነቱ በየክልሉ ነው ያለው። ስለዚህ ያን ማቆም ካለብን ሁሉንም እኩል መገሰጽ መቻል ነው ያለብን። አንድ መሆን መቻል ነው ያለብን። ይሄ ነገር እያሳሰበው ያለ የኦሮሞ ተወላጅ ብዙ አለ፣ የትግራይ ብዙ አለ፣ የአማራ ትለዋል። እዚህ ማንም ቱሪናፋ ፌስቡክ ላይ ወጥቶ ስለ አፉን ስለከፈተ ያ የኦሮሞን አይወክልም ወይ አማራውን ወይ ትግራዩን ወከለ ማለት አይደለም። ስንት በሽተኛ እብድ አለ እዚህ። ማናችሁንም አትወክሉም እናንተ። እንትን ሁኑ፣ biased አትሁኑ። Like be one፣ ራሳችሁን ችላችሁ ፖለቲካውን face አድርጉ። ግድ የላችሁም። አብረን ብንኖር ይሻላል፣ ብንታረቅ ይሻላል። One sided የሆነ ፖለቲካ አንከተል። ግድ የላችሁም። ብዙ ነገር አለ። ከምትሰሙት መስማት የምትፈልጉትን ነገር ብቻ ስለሆነ ነው። በተከሰተው ክስተት አዝኛለሁ። አዎ አዝኛለሁ፣ ግን ባየሁት ቦታ ላይ judgment ለመስጠት ተቸግሬያለሁ። አይቻ ቪዲዮዎቹ አሉ፣ ውጡና ግቡላቸው። አይቻለሁ። ኦሮምኛ የሚናገሩ የእስልምና ሃይማኖት ተከታይ የሆኑ ሲበጠብጡ አይቻለሁ። ድሬዳዋን በማስረጃ የድሬዳዋ ፖሊስም እንደተናገረው አንድ ሰው ሞቷል፣ ድንጋይ ሲወረውሩ ነበር ታቦት ላይ። አዎ። ሌላስ ደግሞ ሃይማኖትን የሚያከብሩ የክርስትና ሃይማኖት አክባሪ ባንዲራ የያዙም ደግሞ እንደገና ሲያፈርሱ ሲሳደቡ በለው በለው ፖሊስ እየመጣብን ነው ምናምን ሲባባሉ አይቻለሁ። ስለዚህ ሁለት ኃይሎች ጥምቀቱ ላይ ረብሽ ሲፈጥሩ አይቻለሁ። Like, who the hell are you to tell me where to side and to say what to whom? Like, who do you think you are? Like, you guys? እውነቴን ነው የምላችሁ። እነዚህን ተባዮች አይደለም እኔ የምግባባችሁን ሰዎች ነው የምጠይቀው። ለምንድን ነው side የማደርገው? ለማን ነው side የማደርገው? ስርዓት አልበኝነቱን በከፋ ሁኔታ በሁሉም ክልል አይቼዋለሁ። ያ ይዞ ተያይዞ የሚመጣው ነገር ነው። ተያይዞ ነው ሁሉ የሚሄደው። እዛ የተለኮሰው እዚህም ይነዳል፣ እዚህ የሚለኮሰው እዛ ይነዳል። ሁሉም ጋር ችግር አለ፣ ሁሉም ጋር ስህተቱ አለ። ለማቆም አንድ ላይ መነሳት ነው እንጂ don't expect me to be here። እኔ ደብሮኛል፣ ደብሮኛል። እኔ ይሄ ሀገር እንዲፈርስ አልፈልግም። እንዲህ አይነት ነገር መቆም አለበት በቃ። ስለዚህ do not expect anything from me። እኔ ስወጥቼ በተቻለ መጠን የምናገረውን ነገር እናንተ በፈለጋችሁት መንገድ አትውሰዱብኝ። በተለይ በጣም respect የማደርጋችሁ ሰዎች እንዴት ነው ነገሩ? እንዴ መሳደብ አለብኝ እንዴ እኔ? ገባችሁ? ስለዚህ ተረጋጉ ነው የምለው። እኔ እንጃ I don't know ምን እንደሚደረግ አላውቅም። እና እዚህ ያለነው ምንም የምናመጣው ነገር እንደሌለ አውቃለሁ። የኢትዮጵያ ያላችሁ መሪዎች የምትሰሙኝ ከሆነ ማስተላልፈው መልእክት ይሄ ነው። ለምንድን ነው ለማንም የማትመችን ኢትዮጵያ የምናዘጋጃለ ነው? ያ ማለት የምንተላለቅበት፣ የምንጋጭበት፣ የምንዋጋበት ነው። መንግስት ደግሞ ስርዓት አልበኝነት ሁሉም ጋር እኩል ማስከበር መቻል አለበት። ለምንድን ነው ይሉንታ? ይሉንታ እኮ አያስፈልግም። እንዴት ነው የሚያስፈልገው ይሉንታ? ጥሩ አይደለም። እየታዩ ያሉት ባህሪዎች ህብረተሰቡንና ህዝቡን የሚወክል አይደለም። ስለ እውነት ነው የምነግራችሁ፣ አይደለም። ወጣቶቻችን ከህግ በላይ ሆነዋል። ወጣቶቻችንን ማረጋጋት ይቻላል። አሁንም አስረግጬ ብሔር እየጠቀስኩ ነው የምነግራችሁ። በዚህ በአንድ ወገን እንደምትገልጹት አይነት አገር ገንጣይነት፣ ጠይነት፣ ገፊነት ብላችሁ እንደምትገልጹት አይነት ስሜት የኦሮሞው ብሔረሰብ ጋር የለም። ውስጥ ስትገቡ ወጣቱ ነው የሚያብደው። ወጣቱ ነው ውጭ ያለው ጥላቻና ዘረኝነትን የሚያሳየው። ህዝቡ እንዲህ አይደለም። በአማራውም ብትሄዱ እናንተ እንደምትሉት ይሄ የመናቅ፣ የመግፋት፣ የመጥላት የሚባል ነገር የለም። ምነው እንዲህ በአማራ ክልል እንትን ላይ በዚህ በኮምቦልቻ በምን በተዘጋው መንገድ ላይ ህዝቡ ያ እንዲከፈት ያደረገው ጥረት ነበረ። ብዙ ሰው ላይ እርምጃ ተወስዷል። No፣ ቄሶቹ ለመታረቅ ሞክረዋል። የአማራዎቹ ከትግራዮቹ ጋር ስምምነት ፈልገዋል። አገናኙን ብለዋል። እኛ ከህዝቡ ጋር ችግር የለብንም አስታርቁን ብለዋል። አሉ ቪዲዮዎቹ። ለምን ይዋሻል? የማይፈልገው በትምክህት የተሞላው የጠገበው ፖለቲከኛ ነው ህዝቡን እያራራቀብን ያለው እንጂ ህዝቡ መች ተጠላላ? ይሄ እዚህ የሚሰራውን ያሳጣው ስደተኛ በገንዘብና በወንበር ካበደው ፖለቲከኛ ተያይዞ ነው ህዝባችንን እያሰቃየው ያለው። ስለዚህ አንድ ላይ የቆምን ለታ አንድ ላይ የቆምን አገሪቷ ነው አትፍረስ። Let's live together፣ ይስተካከል፣ በቃን አንድ ላይ ያልን ለታ ኢትዮጵያችን ትስተካከላለች። ብሔር ብሔረሰቦቻችን ተከባብረው ይኖራሉ። በአንድነት ሀገራችንን በሰላም እንኖራለን። አይ እያንዳንድ ተኮፍሰ ኦሮሞ first፣ አማራ first፣ ትግራይ first ምናምን የምትሉት አይነት የቀበሌ አስተሳሰብ አሁንም ልንገራችሁ ሰላም አያመጣም። ለመነጋገር ለመቀራረብ ካልወሰናችሁ፣ ጥፋት ለመቀበል ካልወሰናችሁ፣ ለመቻቻል ካልፈለጋችሁ፣ እንዲሁ እንደተኮፈሳችሁ መቀሌ ላይ ተኮፍሰ፣ ባህር ዳር ተኮፍሰ፣ ባሌ ተኮፍሰ፣ you got nothing, you go nowhere, nowhere። ምንም አታመጡም። ያ መስኪን ህዝብ ይከፍላል። ጦርነት ይነሳል። ተያይዘን እናልቃለን። ድሃው ይሞታል። ሌላውስ ዳያስፖራው በቃ ዳያስፖራው ተመልሶ እነ ጂጂን እነ ሀናን ምናምን ማየት ይጀምራል። እዚህ መደበሪያ ነው የሚፈልገው። ግማሹ እኮ መደበሪያ ነው። ዘር ሲሰደብ ያስደስታቸው የለ፣ ዘር የሚሰድብ ይፈልጉ የለ ይሉኛል እኮ፣ ለምንድን ነው የማትሳደቡ ይሉኛል። መደበሪያ ነው የሀገራችን ጉዳይ ለበርካታው ዳያስፖራ መደበሪያ ነው። አንዳንዱ ግን እህ እያለ እያለቀሰ ይተኛል፣ ይነቃል ጠዋት ማታ። መልካም ቀን ይሁንላችሁ። አመሰግናለሁ።